ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ይህ ሀገር ወዳዱ ቻናላችን ጣና ሚዲያ ነው። እኔ ጋዜጠኛ ሳሙኤል አረጋ የተለያዩ ወቅታዊ ጉዳዮችን እያነሳው ከእናንተ ጋር የምወያይ ይሆናል። ዛሬ አስር አለቃ ሽፈራው መክቴ እዚህ አብሮን የለም። ምክንያቱም ደግሞ የጥምር ጦሩ አባል በመሆኑ ወደ ቆቦ ስለተጓዘ ነው። ሽፌ ከቆቦ ሲመለስ ስለነበረው ቆይታ የሚነግረን ይሆናል። ዛሬ በስልክ አግኝቼው እንደነገረኝ አላውሃ አካባቢ ብዙ የህወሓት ወታደሮች ስለሞቱ ህዝቡ ለህሊናው ከብዶት እያነሳ ሲቀብሯቸው ውሏል። ደጉ የአማራ ህዝብ እንደነሱ ባለመሆኑ አስክሬናቸውን አፈር በማልበስ ስራ ላይ ውሏል ነው ያለው ሽፌ። ከሄደበት ሲመለስ እንግዲህ በዝርዝር የሚነግረን ጉዳይ ይኖራል። ነገር ግን ዛሬ የፋኖን ወጣት አንድነት ካሴን በስልክ አግኝተነው የተለያዩ ውይይቶች ከእሱ ጋር የምናደርግ ይሆናል። በዋነኝነት የምናነሳው ጉዳይ የሚሆነው ደብረ ጽዮንን ጨምሮ ዋና ዋና የሆኑት የህወሓት አመራሮች ከፌዴራል መንግስት ጋር ለመደራደር ከተንቤን ዋሻዎች ወጥተው ደቡብ አፍሪካ ሊሄዱ መሆኑ ተሰምቷል። ይሄ እንዴት ይሆናል? እንዴት ከሀገር ከወጡ ይመለሳሉ? የሚለውን የምናነሳው ይሆናል ማለት ነው። ዛሬ አንዳንድ ቀልድ የሚመስሉ ነገር ግን ቁም ነገር አዘል የሆኑ የ social media ዎች ጨዋታዎችን ስመለከት ነበር እና ምንድን ነው ያሉት እነ ደብረ ጽዮን የደርሶ መልስ ትኬት አያስፈልጋቸውም የመሄጃ ብቻ እንጂ፣ ምክንያቱም ከሄዱ ስለማይመለሱ እየተባለ ይገኛልና በዝርዝር የምንመለከተው ጉዳይ ይሆናል። ከእናንተ የሚጠበቀው ቪዲዮን like በማድረግ መጀመር እንዲሁም እስከ መጨረሻው አብሮን መቆየት ነው። አብራችሁን ቆዩ። አንድነት እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ ተመልካቾችስ? እንዴት ናችሁ?
አለን አለን። እንግዲህ የፌዴራል መንግስቱ ከህወሓት አመራሮች ጋር ለመደራደር ደቡብ አፍሪካ ሊሄዱ መሆኑ ተሰምቷል እና እንዴት ነው ከተንቤን ዋሻዎች እና ከመቀሌ ወጥተው ደቡብ አፍሪካ የሚሄዱት? ከሄዱ ሲመለሳሉ ወይ የሚለውን ጉዳይ ጥያቄ የሚያስነሳ ሆኗል እና እስቲ አንተ እንዴት ተመለከትከው የሚለውን ሰፋ አድርገህ ብታስረዳን።
እንግዲህ ከድርድር ሁለት ጉልበት ያላቸው ኃይላት ባለመስማማታቸው ምክንያት ጦርነት ተፈጥሮ ከጦርነቱ ያተረፉት እልቂት መሆኑ ሲገባቸው መጨረሻ ላይ ድርድር የሚባል ነገር ያነሳሉ። በተለይም አፍሪካ ላይ ድርድር እንደ እውነቱ የማምለጫ መንገድ ነው። ምክንያቱም ድርድር ምዕራባውያኑ ሀገራት ላይ በትክክል ይተገብሩታልና እንደ ወያኔ ላሉት አፍሪካዊ ኃይሎች ድርድር ማለት የማምለጫና ማዘናጊያ መንገድ ነው። ዛሬ social media እያየው ነበርና አክቲቪስት ዘመድኩን የሰጠው አንድ ምሳሌ ነበረ። ምንድን ነው? ከወያኔ ጋር ድርድር መግጠም በቦክስ ውድድር ላይ ለእረፍት ሲደወል እንደማለት ነው። በቦክስ ውድድር ላይ አንድ ቦክሰኛ ተጋጣሚውን በመዘረር ቀበቶን ካላጠለቀ እንዲሁ እያረፈ ሲቧቀስ ይውላልና ህወሓትም እንዲያው ነች ነው ያለው። እውነቱን ነው። ህወሓት ካልተወገደች አማራም፣ ትግሬም፣ አፋሩም እረፍት አይኖራቸውም። እንዲሁ በቃ አራተኛ ምንድነው አምስተኛ ዙር እያሉ ይቀጥላሉ እና የድርድር ሀሳቡ የመጣው ከማን ነው? ድርድሩስ የሚጠቅም ማንን ነው የሚለው ማየት መቻል አለብን። ከዚህም ከዚያም ነፍሳት ከጠፉ በኋላ እንዲያው ሀገሪቷ የኢኮኖሚ ድቀት ውስጥ ከገባች በኋላ ይሄ ምስኪን ገበሬ ቤቱ ከፈረሰበት፣ ከብቱ አዝመራው ከወደመበት ኋላ የልጆቹን፣ የሚስቱን፣ የራሱን ሞራል ካጣ በኋላ እንግዲህ የድርድር ደስ ባይልም ከተሳካ ለህዝቡ ሰላም ካስገኘ ጥሩ ነው። በሁለቱ ህዝብ ማለትም በአማራውና በትግሬው፣ በትግሬውና በአፋሩ መካከል እንደሚታወቀው ዘመን የማይሽረው የቂም በቀል ሐውልት ነው የተተከለው። እንግዲህ ከመጨረሻ ላይ ትንፋሽ መሰብሰቢያዋ ድርድር ተብዬዋ ካርታ ተስባ የጊዜ መግዣ ሆናለች ብዬ ነው ማስበው። እና እንደምታስታውሰው በ1990ዎቹ መጀመሪያ ላይ ኢትዮጵያና ኤርትራ ጦርነት ከገጠሙ በኋላ እንግዲህ ብዙ ሺህ ወጣቶች ከዚህም ከዚያም እንደ ቅጠል ረግፈው ነበረ። ያው መሰረተ ልማቱም ወደመ፣ የቂም በቀል ሐውልትም በሁለቱ ህዝብ መሃል ተተከለና ሊደራደሩ ወስነው ነበረ። እንዲያውም አልጄሪያ ድረስ ሄደው ተደራድረው ነበር። እነ መለስ ዜናዊ ከኢሳያስ ጋር ተደራደርን ብለው ፎቶ ተነስተው ተጨባብጠው ነበር የተመለሱ። በዚያ ያበቃም መስሎ ነበረ። ግን ይኸው ሻዕቢያ 20 ዓመት የሆዷን በሆዷ ይዛ ቂም ቋጥራ ትግራይን ተበቀለች። ግን ያው ጥፋቱ የማን ነው ካላችሁ ያው የራሷ የህወሓት እንደሆነ ማየት ይቻላል። እና አሁንም እንደዚያ ነው። ህወሓት አማራ ክልል ገብታ ስትገድል ስትሞት ጸጥ ይባልና ልክ ስትዳከም ተተኳሿ ሲያልቅባት አሜሪካ መታ ድርድር ይደረግ ትላለች። ያው እምቢ ካላችሁ ኢትዮጵያኖች እንደ ሩሲያና ኢራን በማዕቀብ ሽባ ትሆናላችሁ ትላለች። እና ከዚያ ያው እንዳየነው የጥምር ጦሩ ባለበት እንዲቆም ዶክተር አብይ ያዛል። የጦር ኃይሎች ጠቅላይ አዛዥ ስለሆነ ማለት ነው። ከዚያም ህወሓት ትተርፋለች። መልሳም ተረጋግታ ታቅዳለች። የጎደላትን ሁሉ ታሟላለች። ነዳጁ፣ ይሄ ምግቡ፣ መሳሪያውም ሆነ መድኃኒቱ በአየር በምድር ይገባላታል። አዲስ ተዋጊም ትመለምላለች፣ ታሰለጥናለች። እንዲያው ታስታጥቅና አራተኛ ዙር አምስተኛ ዙር እያለች ደግሞ የዋግና የራያ አማራን እንኩትኩቱን ለማውጣት ትመጣለች። የልቧን ፈጽማ ስንቁ ሲያልቅባት ደግሞ እንደገና ድርድር ትላለችና ያው ተጎጂዎቹ ህዝባችን አማራና እዚያ ያሉት የትግሬ ወጣቶች መሆናቸው ግን ግልጽ ነው። እና ምን ይገርመኛል መሰለ፣ በጦርነቱ የትግራይ ህዝብ ልጆቹን ይገብራል፣ የአማራውም እንደዚያውና አማራው ልጆቹን ብቻ አይደለም የሚገብረው። አይታ ከሆነ ሰራዊቱ የሚቀለበውም በዚህ ህዝብ ነው። እኛ በሄድንበት ሁሉ በሬ፣ ፍየል፣ በጉን፣ እንጀራና ቂጣ ቆሎውን ሳይቀር ለጥምር ጦሩ የሚያቀርቡልን ህዝቡ ናቸው። እንዲያው ምንድን ነው የሚሉት መሰለህ? ያው ህወሓት መታ ለምትበላው ለምትዘርፈው ምግብ ቢያንስ እናንተን እንቀልብ ብለን ነው ይላሉ። እውነት አንጀቴን ነው የሚበሉኝ። ምክንያቱም በልታችሁም ታድኑን ዘንድ እያሉ ነውና ተገቢ ነው ብዬ አስባለሁ። መቼም ይሁን መቼም ህወሓት የምትባለዋ ካንሰር በዚህ ምድር እስካለች ድረስ ያው ትግሬው እረፍት አያገኝም፣ ህዝባችን አማራም እረፍት አያገኝምና ህወሓትና ብአዴን እዚህ ክልላችንን እየመራን ነው የሚሉ ኃይሎች በዚያች ምድር እስካሉ ድረስ እውነቴን ነው የምልህ እረፍትና ሰላምን እንዳታስቧት። መጀመሪያ እነዚህ ሰንኮፎች ተራ በተራም ቢሆን መውለቅ አለባቸው። ታለበለዚያ ውሃ ቅዳ ውሃ መልስ እያልን ስንማቅቅ እንኖራለን። ስለዚህ ህወሓት መድኃኒት፣ ቀለብ፣ መሳሪያ እንዲገባላት እረፍት እንደምትፈልግ ሁሉ ፌዴራል መንግስቱም ጥቂት ማረፍ ይፈልጋል። የብልጥግና ሰዎች ሰሞኑን ያን የመሰለ ግዙፍ የሳይንስ ሙዚየም ካስመረቁ በኋላ እንደተለመደው አይተህ ከሆነ ድግስ አላዘጋጁም። አይተሃል አይደለ ሳሚ?
አዎ፣ እሱ ጉዳይ ብዙዎችን ያስገረመ ነበር።
በ4 ዓመት ጉዟቸው ውስጥ ያልታየ ክስተት ነው ይሄ። የሆነች ትንሽዬ ነገር አስመርቀው ነው እንደምታውቀው ድል ያለ ግብዣ የሚያደርጉት ብልጥግናዎች። በአሁኑ ግን አልቻሉም። መቼም ይሄ ግብዣ የለመደ ካድሬ ሰሞኑን ሳያብድ እንዳልቀረ እርግጠኛ ነኝና እንደ ፋኖ አባልና እንደ የጸጥታ አካል ማለት የምፈልገው ምንድን ነው፣ ህወሓት ታንክ አላት፣ መትረየስና ድሽቃም አላት። አንድም ክልል በክልል ደረጃ ሆኖ ትግራይ ክልል ያላትን ያህል የጦር መሳሪያ የለውም። ወያኔዎች መንግስት የነበሩ ጊዜ የዘረፉትንና የቀበሩትን መሳሪያ አሁን ቆፍረው አውጥተው እየተጠቀሙ ነውና በአየር በእርዳታ ሰበብ በመኪና የሚሄድላቸው እንዳለ ሆኖ ማለት ነው። ስለዚህ ህወሓት ምናልባትም ቢያልቅባት ተዋጊና ተኳሹ ነው እንጂ የመተኮሻ መሳሪያው አይደለም ማለት ነው። ስለዚህ ክልላችን አማራን ጨምሮ የሌሎቹ ልዩ ኃይሎች ተካላሽ በስተቀር ሌላ ነገር የላቸውም፣ እንዲኖራቸውም አልተደረገም። የህወሓት ሀገሪቱን እየመራች በነበረ ጊዜ መከላከያው አማራውን ከካላሽ በስተቀር ከባድ መሳሪያ እንዲይዝ አላረገችውም እና ትግሬ ትግሬውን መርጣ ነው በሀገራችን ሀብት ከባድ መሳሪያ ተኳኮስ ስታሰለጥነው የኖረችው። ለዚህ ነው ትግሬዎቹ በውጊያ ወቅት አንድም ታንክ ከኢትዮጵያ ቢማርኩ ወዲያው ጥቅም ላይ የሚያውሉት። እኛ ፋኖች ግን ያው እኛ ፋኖች ብቻ ሳንሆን የአማራ ልዩ ኃይሉም ጭምር ማለት ነው። ታንክ ከማረክን በኋላ እንግዲህ ያው ታንክ ታንክ አይን አይኑን ነው የምናይ። ምክንያቱም አልሰለጠንማ፣ አናቅማ። ካላሹም ቢሆን እኮ ከልጅነት ያደግንበት ስለሆነ ነው። አየህ፣ ለመደራደር እንኳ እንደነዚህ ሰዎች አቅም ሊኖርህ ይገባል። እነሱ ክልል ቢሆኑም አቅም ገንብተዋልና ያው እቺ ዓለም ደግሞ አቅም ላለው ነው የምታጎበድድ። ስለዚህ አይገርመኝም ነው ምልህ። እንደራደር ቢሉ እንደዚህ ራሳቸውን እንደ መንግስት ቢያዩ፣ ግን ጥያቄው ምንድን ነው? እኚህ ሰዎች ይመለሳሉ ወይ ከሄዱ ነው። እኔን እንደዛ ብለህ ከጠየከኝ ሳሚ የምልህ ነገር አይመለሱም ነው። ፍጹም አይመለሱም። ምክንያቱም እንዲያው ደብረ ጽዮን እድል አግኝቶ ከዚች ሀገር ይውጣ እንጂ ውሁ ታየኝ እንዲያው በዚህ በዩቱቡ እየመጣ ይፎክራል እንጂ እንደው ይስቅብናል እንጂ የትም አናገኘውም። ስለዚህ እኔ በዚህ ነገር አልስማማም። እንግዲህ ሰው የሚያይበት angle ቢኖርም ድርድር መልካም ቢሆንም እኔ ግን ከወያኔ ጋር መደራደር ሳይሆን ወያኔን ማመን ቀብሮ ነው ነው የምል ሳሚ።
ወጣት አንድነት ካሴ፣ በህወሓት ጉዳይ ስለሰጠህን ሰፋ ያለ ማብራሪያ በእኔና በተመልካቾች ስም ላመሰግን እፈልጋለሁ። ከዚህ በኋላም በተለያዩ ጉዳዮች የምናገኝህ ይሆናል። አመሰግናለሁ። ተመልካቾቻችን እንግዲህ እንደተለመደው ቪዲዮን like አርጉት፣ share አርጉት፣ subscribe አርጉ፣ እንብዛ እንላለን። ስለምታበረታቱንም እጅግ በጣም አድርገን እናመሰግናለን። ቻናላችን አዲስ እንደመሆኑ በአጭር ጊዜ ውስጥ ደስ የሚል feedback ነው ከእናንተ እያገኘን ያለ ነው። እነዚህ የምትመለከቷቸው ሌሎች ቪዲዮዎችም እየገባችሁ ተመልከቱልን እንላለን። እንግዲህ ሀገራችንን ኢትዮጵያን ፈጣሪ በየእምነታችን ሰላም እንዲያደርግልን እንጸልያለን። በምሽቱ የዜና ዘገባ እንዲሁም በነገው ዕለት በተለያዩ ጉዳዮች የምንመለስ ይሆናል። ሀገራችን ኢትዮጵያን አሁንም በድጋሜ ሰላም እንዲያደርግልን ሁላችሁም በየእምነታችሁ ተግታችሁ ጸልዩ ለማለት ፈልጋለሁ። መልካም ቀን ይሁንላችሁ። ቸር ሰንብቱ።